የሱዳን ነገር አስቸጋሪ ሆኗል። ሲይዟት ለቅሶና መከሯ ብዙ ነው። ሲለቋት ደግሞ ጉራና ዛቻዋ አይቻልም። ስድቧንም ታከታትለዋለች። እንዲህ እንዲያ እያለች ሱዳን ሰሞኑን ለያዥ ለገናዥ አስቸጋሪ ሆና በዓለም የሚዲያ አውታሮች ላይ ያዙ ይልቀቁኝ እያለች ነው። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን ሮይተርስ በትናንትናው ዕለት ዘግቧል። ይህንን ዘገባ የኢትዮጵያ መንግስት አጣጥሎታል። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አል ላባን የተባለ ቦታ እንደሆነ ዘገባው ከሱዳን መንግስት ምንጮች መስማቱን ጠቅሷል። የዓይን እማኞችም ይህንኑ ለዜና ምንጩ አረጋግጠዋል። ሱዳን በትናንትናው ዕለት መሬት ይዣለሁ ያለችው ራሷ ናት። ይህን የሱዳን ዜና ይዞ የለጠፈው ዓለም አቀፍ የዜና ወኪል ሮይተርስም የኢትዮጵያን ወገን አላካተተም። ሱዳን እስከዚህ ድረስ ኢትዮጵያን እየተፈታተነች ያለችውና በዓለም ሚዲያዎች የኢትዮጵያን ተጨማሪ መሬት ተቆጣጥሬያለሁ የምትለው የዛሬውን የሱዳንን ግዙፍ ሰላማዊ ሰልፍ ለማስቀረት አስባ ነው። የሱዳን ሕዝብ ግን ይህን መደለያ አልተቀበለውም። የሱዳን ወታደራዊ መንግስት ስልጣን እንዲለቅ የሱዳን ሕዝብ አደባባይ ወጥቶ መጠየቅ ከጀመረ ውሎ አድሯል። እስካሁንም የሱዳን ሕዝብ በአደባባይ ቅሬታውን ሲገልጥ የሱዳን ጦር የሱዳንን ሕዝብ በጥይት እየቆላ በመቶዎች የሚቆጠሩ ሱዳናውያንን ገድሏል። የሱዳን ሕዝብ በኢትዮጵያ ላይ ጦር የሰበቀውን ጀነራል አልቡርሃንን ከስልጣን እንዲወርድ የሚጠይቅ ታላቅ ሰላማዊ ሰልፍ በዛሬው ዕለት ጠርቷል። በሚሊዮን የሚቆጠረውን የሱዳንን ሕዝብ ሰላማዊ ሰልፍ የፈሩት የሱዳኑ መሪ ጀነራል አልቡርሃን ከዚሁ ፍርሃታቸው የተነሳ ሙሉ በሙሉ የኢንተርኔት አገልግሎቱን ጠርቅመውታል። የሱዳን ሕዝብ June 30 ላይ ለምን ግዙፍ ሰላማዊ ሰልፍ እንደጠራ ፍራንስ 24 በዘገባው አመላክቷል። የዘገባ ምንጩ የሱዳን ሕዝብ ከ1989 የመጀመሪያው በሕዝብ የተመረጠ መንግስት ወታደራዊ ኃይሎች በኃይል በማስወገዳቸው ያንን ክስተት ለማስታወስ ሲሆን፣ ሁለተኛው ምክንያታቸው ደግሞ June 30 የሱዳን ሕዝብ የአልበሽር መንበረ መንግስትን መነቅነቅ የጀመረበት ቀን በመሆኑ ነው። ይህን የሰሙት አምባገነኑ ጀነራል አልቡርሃን ወደ ሱዳን ዋና ከተማ ካርቱም የሚያስገባውን መንገድ ዘግተውታል። የአልቡርሃን ህዝባዊ የጦርነት ጥሪም ከንቱ የሆነ ይመስላል። ይሁን እንጂ የሱዳን ወታደሮች ኢትዮጵያ ላይ ጦርነት አውጀው ከባድ መሳሪያ ሳይቀር እየተኮሱ ይገኛሉ። ተጨማሪ መሬት ይዘናል በማለት መግለጫ እስከ ማውጣት ደርሰዋል። በሌላ በኩል የሱዳን 40,000 ጦር መፈርጠጡን የተሰማው ሰሞኑን መከላከያ ሱዳንን እልህ እንዳስገባትና የተወጣጠረውን የሱዳንን ጉራ ላስተንፍሰው ሲል የፌዴራል መንግስቱና ጠቅላዩን ፍቃድ ጠይቆ ነበረም። ለመሆኑ ጠቅላይ ሚኒስትር አብይ አህመድ ስለ ሱዳን ጦርነት ምን ምላሽ ሰጡ የሚለውን ጉዳይ በዚህ ልዩ መሰናዷችን ለመቃኘት እንሞክራለን። አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። ሱዳንና ኢትዮጵያ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የተያዘ ቦታ እንደሌለ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ለቢቢሲ ተናግረዋል። የሱዳን ጦር በድንበር ግዛቶች ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያ በታገዘ የአየር ጥቃት ከትናንት ጀምሮ ጥቃት መፈጸሙ ቢዘገብም ሚኒስትር ዴኤታው መረጃውን ውድቅ አድርገውታል። በእርግጥ ትንኮሳዎች አሉ። ከቀናት በፊት የተፈጸመው ትንኮሳ በሱዳን ኃይል ነው የተጀመረው። በዚህም የአካባቢው ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰው የሕይወት መጥፋት መንግስት ሐዘኑን እንደገለጠ አስታውሰዋል። ሚኒስትር ዴኤታው ከበደ ዴሲሳ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎችም ከሱዳን በኩል እንዳሉ አመልክተው የጠፋ ሰው ሕይወትም ሆነ የወደመ ንብረት የለም በሚል በተለያዩ ብዙሃን መገናኛዎች በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተዋል። የሱዳን ጦር በድንበር ስፍራዎች በከባድ መሳሪያ የታገዘ ጥቃት እየፈጸመ እንደሆነ ሮይተርስ አንድ የመንግስት ባለስልጣንን ዋቢ አድርጎ ዘግቦ ነበርም። በዚሁ ዘገባ ላይ ሱዳን ከኢትዮጵያ ጋር በሚያወዛግባት ድንበር አቅራቢያ ይገኛል ያለውን ጃባል ካላ አል ላባን የተሰኘ ቦታ መቆጣጠሯን አሳውቃለች ብሏል። የሱዳን ጦር በከባድ መሳሪያና በአየር በመታገዝ የተጠቀሰውን ቦታ በቁጥጥሩ ስር ማዋሉን ሮይተርስ የሱዳንን ወታደራዊ ምንጮች ዋቢ አድርጎ ዘግቧል። በአልፋሽጋ ግዛት ውስጥ የሚገኘው ጃባል ካላ አል ላባን በኢትዮጵያ ጦር ቁጥጥር ስር የነበረ ሲሆን በአሁኑ ወቅት በሱዳን ኃይሎች እጅ እንደገባ የዓይን እማኞች ለዜና ወኪሉ ተናግረዋል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ በበኩላቸው ይህንን ውድቅ አድርገዋል። ሱዳኖች ተጨማሪ የተቆጣጠሩት የኢትዮጵያ መሬት የለም ብለዋል። ከሱዳን በኩል የሚሰነዘረውን ጥቃት በተመለከተ ቢቢሲ ያናገራቸው የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ወደ ኢትዮጵያ ግዛት ከሚተኮሰው ከባድ መሳሪያ ውጪ የሱዳን ጦር ባለፉት ቀናት የያዘው ተጨማሪ ቦታ የለም ብለዋል። ሱዳን ከዚህ ቀደም በኢትዮጵያ ቁጥጥር ስር የነበሩትን ሰፊ ለም የእርሻ መሬቶችን የያዘውን የአልፋሽጋን አካባቢ መቆጣጠሯ የሚታወስ ነው። ከአንድ ዓመት በፊት በሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅት እንደ ጥሩ አጋጣሚ በመጠቀም ሱዳን ቦታውን ተቆጣጥራለች በማለት አስታውሰዋል። ኢትዮጵያ ከነዚህ ግዛቶች ሱዳን ጦሯን እንድታስወጣ በተደጋጋሚ ብትጠይቅም ሱዳን ግን የቀደሙ ግዛቶቼን ነው ያስመለስኩት በሚል አቋሟን እንዳጸናችው ነው። ከቀናት በፊት የሱዳን ጦርና የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ከሱዳን ግዛት የተወሰዱ ወታደሮች ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል፣ አስክሬናቸው በአደባባይ እንዲታይ ተደርጓል ሲል ወቀሳ አቅርበዋል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር ያወጣውን መግለጫ መሰረት የሌለው ነው ሲል ውድቅ አድርጎታል። የመከላከያ ሰራዊቱም ግጭቱ በተነሳበት ስፍራ እንዳልነበርና የኢትዮጵያን ግዛት ዘልቆ ገብቷል ያለው የሱዳን ኃይል ከአካባቢው ሚሊሻዎች ጋር ተጋጭቷል ሲል ጦሩ ባወጣው መግለጫ አመላክቷል። ሚኒስትር ዴኤታው ከበደ ዴሲሳ በበኩላቸው ከቀናት በፊት የሱዳን ጦር የህወሓት ታጣቂዎችን ይዞ ለመግባትና በእነርሱ ድጋፍም ለመግባት ተሞክሯል ብለዋል። በዚህም የአካባቢው ሚሊሻዎች መከላከላቸውንና ጥቃትም እንደተፈጸመባቸው ተናግረዋል። ይህን ክስ አስመልክቶ የትግራይ ክልል ባወጣው መግለጫ ደግሞ አገዛዙ በሀገሪቱ ውስጥ እየሆነ ካለው አሳፋሪ ሁኔታ ለመሸፋፈን ትግራይን እንደ መጠቀሚያ አድርጓታል። የሱዳን ኃይሎች ወደ ኢትዮጵያ ግዛት በገቡበት ወቅት የትግራይ ኃይሎች ተቀላቅለዋል የሚለው የሰሞኑ ውንጀላም የአገዛዙን ቅዠት የሚያሳይ ነው ብሎታል። በሁለቱ ሀገራት መካከል ከተከሰተው ውጥረት ጋር ተያይዞ የአፍሪካ ህብረት ፍጥጫው ወደ ወታደራዊ ግጭት እንዳያመራ ጥሪ አቅርበዋል። ኢትዮጵያ አፍሪካ ውስጥ ባሉ ችግሮች ላይ አፍሪካዊ መፍትሄን ቅድሚያ የምትሰጠው ነው። ለአፍሪካ ህብረትም ትልቅ ክብር፣ ታሪካዊ ትስስርም አላት። ለአፍሪካውያንና ለአፍሪካ ተቋማት ትልቅ ክብር አለን፣ እንደ ሀገርም የምንከተለው መርህ ነው ብለዋል ሚኒስትር ዴኤታው ከበደ ዴሲሳም። ከሱዳን ህዝብ ጋር ሰላማዊ ግንኙነት እንዲኖረንና በሰላማዊ መንገድ ችግሮቻችንን ለመፍታት ነው ጥረት እያደረግን ያለነው ሲሉ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታው የተናገሩ ሲሆን በዚህ ረገድ የኢትዮጵያ መንግስት አቋም እንዳልተቀየረም አስረድተዋል። ከሱዳን መንግስት ጋር ለመነጋገር መንግስት እያደረገ ያለው ጥረት እንዳለ ከቢቢሲ የተጠየቁት እኚህ ሚኒስትር ዴኤታ መንግስት ችግሮችን በመነጋገር ለመፍታት በተደጋጋሚ ፍላጎት እንዳሳየ ተናግረዋል። የኢትዮጵያ መንግስት ከሱዳን ህዝብ ጋር ምንም አይነት ግጭት ውስጥ መግባት አይፈልግም። ሰላም የመጀመሪያ አማራጩ ነው። በተለያዩ መንገዶች ግንኙነቶች ነበሩ ብለዋል። የድንበር ግጭት ሲነሳ እንዴት መፈታት እንዳለበት ቀደም ብለው ተስማምተውበት የነበረ ጉዳይ መኖሩን ሚኒስትር ዴኤታው ከበደ ዴሲሳ ጠቅሰው ከዚህ ያለፈ የተለየ ነገር የለም ብለዋል። በቀጣይም ኢትዮጵያ የሰላም አማራጭን በዋነኝነት ብታስቀምጥም ሰላም ስለተፈለገ ብቻ አይመጣም፣ በአንድ ወገን ብቻ አይረጋገጥም። እኛ ከዚህ አልፎ የሚመጣውን ለመመከትና የሀገሪቷን ሉዓላዊነት ለማስጠበቅ በቂ ቁመናና ዝግጅት አለን ብለዋል። ዝም ብሎ ኢትዮጵያን ገብቶ እንደፈለጉ አድርጎ የሚወጣበት አጋጣሚ አይኖርም። የህዝቦቿን ደህንነት ለማረጋገጥ ማንኛውም እርምጃ በመውሰድ ራሳችንን የመከላከል አቅሙ አለን ሲሉ አጽንኦትም ሰጥተዋል። በኢትዮጵያና በሱዳን ኃይሎች መካከል ግጭቶች ባለፉት አስርት ዓመታት የተለመዱ ቢሆኑም ከ2 ዓመታት ወዲህ ግን ይህ ነገር እየተባባሰ ነው። በአሁኑ ወቅት ሁለቱ ሀገራት በጋራ ድንበራቸው አቅራቢያ ባለው አልፋሽጋ ለም የእርሻ ቦታ ላይ የይገባኛል ጥያቄ ውጥረቱ ነግሷል። በአውሮፓውያኑ በ2008 በሁለቱ ሀገራት መካከል የተፈረመ ስምምነት ቢኖርም የሁለቱን ሀገራት ግጭት ግን የሚያስቆም አልሆነም። የሱዳን 40,000 ጦር መፈርጠጡ እያነጋገረ ነው። የጀነራል ቡርሃን ሰራዊት አጀንዳ የለውም። የአልቡርሃን ወታደራዊ አያያዝ አልተመቸኝም በማለት 40,000 የሚያህለው የሱዳን ጦር በረሃብ አልቀጣም በማለት እግሬ አውጪኝ ብሎ ፈርጥጧል። ይህን በሚመለከት ሱሌማን አብደላ እንዲህ ሲል መልእክት አስተላልፏል። ከ40,000 በላይ ልዩ ኃይል በኑሮ ውድነት ምክንያት ስራውን ለቋል። ቡርሃን አለኝ የሚለውን ወታደሩን ዱቄት እንኳን ማቅረብ አልቻለለትም። የሱዳን ወታደር አደገኛ በሆነ ደካማ ኢኮኖሚ ነው የሚኖረው። ደሞዝ የሚሰጠው ከገልፍ ሀገራት ነው። ይህ ጦር ኢትዮጵያን እዋጋለሁ ይላል።
የሚሞቱለትን ዓላማ አያውቁትም። ውጊያ ጀመርን ብለው ሰው የሌለውን ባዶ ቤት እያነደዱ ሰልፊ ፎቶ እየተነሱ መልቀቅ ጀምረዋል። እውነታው ግን እንደዛ አይነት ጦርነት ላይ ሰልፊ የለም የሚል ነው። የሱዳን ነገር አሳዛኝ ነው። ወታደሩ እንዲህ ያለ አደገኛ ሕይወት እየመራ ነው። ዳርፉርና ብሉ ናይል ግዛት በሸማል ኮርዶፋን ዛሬም የብሔር ግጭት አለ። የብሔር ግጭትን ማስቆም ያቃተው ቡርሃን የኢትዮጵያን መሬት የኔ ነው እያለ ለስልጣን ማራዘሚያ እንዲሆነው እየሰራ ነው። የጀግናው መከላከያ ሰራዊትና የጠቅላዩ ነገር ተቃራኒ ሆኗል። መከላከያ ሱዳንን እንውቀጣት ጠግባለች ሲል፣ ጠቅላይ ሚኒስትር አብይ አህመድ ሱዳን ወዳጃችን ናት ብለዋል። መከላከያ በቅርቡ ባወጣው መግለጫ የኢትዮጵያ መንግስት ከፈቀደልኝ የኢትዮጵያን ዳር ድንበር ለማስከበር ዝግጁ ነኝ ብሎ ነበር። የመከላከያን መግለጫ በአንክሮ የተከታተሉ አስተያየት ሰጪዎች አንዱን ኢትዮጵያዊ በ50 ሱዳናዊ እንቀይረዋለን በሚል ከዚህ ቀደም የተናገሩት የመንግስቱ ኃይለማርያምን ንግግር በማስታወስ እንደ መንጌ ጀግናው መከላከያ ሰራዊት አንዱ ኢትዮጵያዊ ወታደር 50ውን ሱዳናዊ ወታደር በእንብርክክ ይነዳዋል ሲሉ በጦሩ ላይ ያላቸውን በራስ መተማመን ሲገልጡ ነበረም። ከዚህ ባለፈም መከላከያ የኢትዮጵያን መሬት ያስመልሳል ተብሎም በህዝቡ ሲጠበቅ ቆይቷል። ሆኖም የመንግስት አቋም ከዚህ የተለየ ሆኗል። የመከላከያን ጥሪ ጠቅላይ ሚኒስትሩ ወደ ጎን በማለት የዲፕሎማሲው ስራ የተሻለ ይሆናል ብለዋል። ወንድማማች የኢትዮጵያና የሱዳን ህዝቦች በውጭ ኃይሎች ግፊት ወደ ግጭት መግባት የለባቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ትናንት ስለዚሁ ጉዳይ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የኢትዮጵያና ሱዳን ወቅታዊ ጉዳይን በተመለከተ በማህበራዊ ትስስር ገጻቸው ያስተላለፉት መልእክት የሁለቱ ሀገራት ህዝቦች ወንድማማች ናቸው የሚል ነው። ከቅርብ ጊዜ ወዲህ በሀገራቱ መካከል የተፈጠሩትን ችግሮች ለመፍታት ተባብረን መስራት አለብን ሲሉም መልእክት አስተላልፈዋል። እርስ በርሳችን እንድንጠላለፍና አጣብቂኝ ውስጥ እንድንገባ የሚፈልጉ ብዙዎች ናቸው ያሉት ጠቅላይ ሚኒስትሩ መንግስታትም ሆኑ ሌሎች አካላት በህዝቦቻችን መካከል ግጭት እንዲፈጠር በማድረግ የሚያገኙት ምንም አይነት ጥቅም አይኖርም ሲሉም አክለዋል። የእኛ ምርጫ በሁለቱ ወንድማማች ህዝቦች መካከል ሰላም እንዲፈጠር በማድረግ በጋራ ማሸነፍ ነው። የጋራ መተማመን ያለን በመሆኑ በግፊት ምክንያት በመካከላችን ግጭት ሊኖር አይገባም። ስሜቶቻችንን መቆጣጠር አለብን ነው ያሉት። የጋራ ተጠቃሚነትና የመልካም ጉርብትና መርሆችን በመከተል ከመካከላችን የጠላትነት ስሜትን በማስወገድ ለጋራ እድገት በጋራ መነሳት አለብንም ብለዋል። ሱዳንና ኢትዮጵያ ችግሮቻቸውን በሰላም መፍታት እንደሚችሉ እምነታችን ነው ያሉት ጠቅላይ ሚኒስትሩ በዘላቂ ወንድማማችነትና በሰላም ጉርብትና መንፈስ የሚያጋጥሙንን ችግሮች በጋራ እንፍታ ሲሉ መልእክት አስተላልፈዋል። በሱዳን ወገን በዲፕሎማሲ የሚታመን አይመስልም። እንደውም ይባስ ብሎ የኢትዮጵያን ተደጋጋሚ ሰላማዊ ጥሪ የሰማችው ሱዳን ኢትዮጵያን ወደ መናቁ እየተሸጋገረች ነው። በመግለጫ ሳይቀር በይፋ ፈሪ እስከ ማለትም ደርሳለች። 2 ዓመትን ለሚጠጋ ጊዜ ሱዳን በጉልበቷ የወሰደችውን መሬት መንግስት በሰላማዊ መንገድ ለማስመለስ አሁንም አልተቻለውም። እንደውም ሱዳን በዘረፈችው መሬት ላይ መሰረተ ልማት ገንብታ መሬቱን እየተጠቀመችበት ነው። የሀገር መከላከያ ሰራዊት ደግሞ የደፈረሰውን ካላጠራ ነው አልሆነም፣ ዳር ድንበራችንን ለማስከበር የኢትዮጵያ መንግስት መፍቀድ አለበት እያለ ነው። ለመሆኑ እናንት ውድ ቤተሰቦቻችንስ ምን ትላላችሁ? ሐሳብ አስተያየታችሁን ስጡበት።